እንደው አይገርሟችሁም? የእነሱ ክርስትናና የእነዚህኛው evaluate ሲደረግ አሁን በየሚዲያው እኔም እንደ ማርያም ነኝ፣ ማርያም እንደ እኔም ሰው ናት እያሉ እንደዚህ አፋቸውን የሚያላቀቁ ሰዎች አሁን እንደው እነ መግደላዊት ማርያም ቢሰሟቸው ምን ይላል? የአጋንንት አሰራርን ተለማምደን ተለማምደን የሰው ሞት አያስጨንቀን፣ የሰው ውድቀት አያስጨንቀን፣ የሰው መታመም አያስጨንቀን። በቃ ተለማምደን ነው እንዴ ብለን ጸጉራችን አከን የምንሄድበት ደግሞ የሆነች ነገር እናደርግና ብዙ የምንናገርበት ጊዜ ነው። አይቻልም እንደሱ። ለምድር ሰበር ዜና በየደቂቃው ታቀርባለች ቤተክርስቲያን። ይሄ ተስፋ ለቆረጠ በሚገርም ሁኔታ እንኳን ለውትድርና እንደው ቡና ጠጡ ብሎ ለመልእክተኛ መሆን የማትችል ሰውዬ ተጠንቀቅ። እንኳን ሀገር ልጠብቅ፣ እንኳን ሃይማኖት ልጠብቅ፣ እንኳን ቤተክርስቲያን ልጠብቅ፣ ራስን ማጠብ አለባበስን ማትገዛ።
እንደው አይገርሟችሁም? የእነሱ ክርስትናና የእነዚህኛው evaluate ሲደረግ አሁን በየሚዲያው እኔም እንደ ማርያም ነኝ፣ ማርያም እንደ እኔም ሰው ናት እያሉ እንደዚህ አፋቸውን የሚያላቀቁ ሰዎች አሁን እንደው እነ መግደላዊት ማርያም ቢሰሟቸው ምን ይላሉ? እነ ዮሐና ቢሰሟቸው ምን ይላሉ? ከልደት እስከ ከወንጌል ከአትሮነስ እስከ መስቀል ድረስ የሄዱ፣ ቁንጅና ወደኋላ ያልጎተታቸው፣ ገንዘብ ባለ ገንዘብነት ወደኋላ ያልሳባቸው፣ የዓለም ጭብጨባ የዓለም ውካታ ከወንጌል ያላስቀራቸው ቢሰሙ ምን ሊሉ ነው? ወደ መግደላዊት ማርያም እንመለስ። ዛሬ ረፍቷ ነው። አንድ ሁለት ወንድሞቼን information ጠይቄ ነበረ፣ አልደረሰኝም። ቀን የነበረ ማታ ላይኖር ይችላል፣ ማታ የነበረ ቀን ላይኖር ይችላል። ብዙዎቻችን ሰርተን ስለምንኖር ደግሞ ቢደገምም አያደክምም የእግዚአብሔር ቃል። እንደውም በተደጋጋሚ መስማት ስላልቻለን ብቻ ነው ከአፋችን ላይ እየወሰዱ የበረሮና የአይጥ መርዝ ማስታወቂያ የሚናገሩ ሰዎች ዛሬ በየመንገዱ የሚጨቀጭቁ። እኛ ሳንማር ቀርተን አይደለም፣ ሳናውቅ ቀርተን አይደለም። የተነገረንን ሄደን ማብራት ስላቃተን ነው። መግደላዊት ማርያም መቄዶን የሚባል ሀገር ነው የምትኖረው። እህት ነበረቻት። መጽሐፍ ቅዱስ ሰባት አጋንንት ያወጣላት። ድምፃችሁን ልስማ። ሰባት በሉ። አጋንንት ያወጣላት። ይህ ከአጋንንት ጋር የመኖር ነገር ካልገባን ይሄ ትምህርት ላይገባን ይችላል። ምነካው መጋቢ ሐዲስ ገብረ ማርያም ቀስ ብሎ ሲያስተምር እኮ እሱ ይሻል ነበር። መምህር ኢዮብ እያለ ደግሞ ይሄንን ሞጥሟጣ ኬት አመጡት ምናምን ብትሉ እኔ አልሰማችሁም። አዎ፣ እውነታው ይሄ ነው። ብዙውን ጊዜ እየደከምን ያለነው በእኛ ልክ የሚሆን ወንጌል እየፈለግን ነው። በማንም ልክ ወኩሉሰ ተጽሕፈ ለተግሣጸ ዚአነ፣ የተጻፈው ሁሉ እኛን ሊመክር እኛን ሊገስጽ ተጽፏል። በቃ ማምላክን ሂዱና አጥኑ መጽሐፍ ቅዱሱ። ያው ግቢ ገብርኤል አይደል ያላችሁ? ምርጥ ከዩኒቨርሲቲ የማይተናነስ ሰንበት ትምህርት ቤት አለላችሁ አይደለም? ሞጁሉን እዩት። ልዩም በልኩ ነው የተጻፈው መጽሐፍ ቅዱስ። ለሁሉም እያንኳኳ የሰው ልብ የሚነካ ሕያው የእግዚአብሔር ቃል ነው። ያውም የእግዚአብሔር ቃላቶች የነጠሩ ናቸው ተብሎ እንደተጻፈ ሁሉ። እና እቺ መግደላዊት ማርያም ቤቷ ሰባት አጋንንት አላቋታል ተብሎ ይነገራል። አሁን እኛ ተለማምደን ስላለን እኔ ከአጋንንት ጋር ነው የምኖረው። እኔ በስመ አብ፣ እኔ ጸሎተኛ፣ እኔ ጸበል የምጠመቅ፣ እኔንማ እንዴት ነጠላዬ ተጀረገገ፣ እኔ ኪዳን አልቀርም እንዴ፣ አባቶ በልሳን ቆሞ እሱ እሳቸው ጋር ሁሌ ንስሐ የምገባ፣ እኔ መምህር ኢዮብ ጓደኛ፣ እንዴ ሰባኪዎቹን ምጋብዝ እንደሱ አረ ቆይ እስቲ እንየው፣ እንደሱ ከሆነም ካልሆነም እንየው መጽሐፉ። ይችን ሴት ሰባት አጋንንት ጌታ ገላገላት ይላል። ብቻ ቆይ፣ ከአጋንንት አሰራር ብቻ ስላገለገላት አመስግኑት አምላካችንን። መጀመሪያ ምስጋናው ስለሚቀድም ማለት። ከአጋንንት እንኳን አጋንንት እኮ ምን አስጨነቃችሁ? በቃ ይሄ አኩራፊ ሰው እኮ ያስጨንቃል አይደል? የሚያኮርፍ ሰው፣ ምን የሚል ሰው አጠገባችሁ ቁጭ ሲል፣ ኧረ ተጫወት፣ ኧረ ተናገር፣ ኧረ እባክህ። እንግዲህ የአጋንንት አሰራር ከገነት ጀምራችሁ እዩት። እናታችን ሔዋንን ምን እንዳደረጋት፣ አባታችን አዳምን ምን፣ ኧረ ተውት። አሁን እኛ ሰፈር ምን እያደረገ እንደሆነ እንኳን እዩት። አጋንንት ተው፣ ግድ የላችሁም ማምላክን። ኧረ ተው፣ ከተኛንበት እንነሳ፣ ግድ የላችሁም። በጣም ከመለማመዳችን የተነሳ የተጨካከንን አይደል እንዴ? ሌላ እኮ ሌላ ተአምር ተፈጥሮ አይደለም እኮ። የአጋንንት አሰራርን ተለማምደን ተለማምደን የሰው ሞት አያስጨንቀን፣ የሰው ውድቀት አያስጨንቀን፣ የሰው መታመም አያስጨንቀን። በቃ ተለማምደን ነው እንዴ ብለን ፀጉራችን አክል የምንሄድበት ደግሞ የሆነች ነገር እናደርግና ብዙ የምንናገርበት ጊዜ ነው። አይቻልም እንደሱ። እቺ ሴት እህት አላት ይላል የቤተክርስቲያናችን አንድምታ። እዛ ሰፈር ብትሄዱ ይሄን አይነግሯችሁም። ስንት አጋንንት ነበረባት? ማን ገላገላት? ኢየሱስ ክርስቶስ ገላገላት። ምንድን ነው የምን አጋንንት ነው ብላችሁ ሌላ ቤት ሄዳችሁ ብትጠይቁ አንብበዋት ያልፋሉ እንጂ መልስ የላቸውም። ግን እቺ የጥበብ ማህደር የእውቀት መሶብ ያላት ተዋህዶ ግን አባቶቻችን ብትን አድርገው አዘጋጅተውልናል። እቤት እህት አለቻት። ለቁንጅና መግደላዊት ማርያም ትበልጣለች። ለዝና፣ ለጭብጨባ፣ ለማንቧቸር፣ ይሄ አገር ለአገር ለማካለል እዛም አለች፣ እዚህም አለች፣ እዚህም አለች። ወዳጆቿ ብዙ ናቸው። እችኛዋ ቤት ያለችው ግን ቆንጆም ናት፣ ትዳር አላት፣ ወልዳለች። በእርካታዋ ደግሞ ትወደዳለች። በመውለድ ላይ በሉ እስቲ መወደድ። መድኃኔዓለም በጎ ነገሮችን ጨምሮ ጨምሮ ይስጣችሁ። መፈቀርን መወደድን የአንደበት አይደለም የውሳጣዊ እንዲህ አይነት ጸጋ ሲኖራችሁ ጠላታችሁ ብዙ ነው። እችኛዋ ራሷን መጠበቅ አቅቷት እድሜዋን ላይ ጊዜዋ ላይ ስትቀልድ፣ እችኛዋ ደግሞ በጊዜዋ ተጠቅማ ጊዜያዊ ደስታ ይቅርብኝ ራሴን ብገዛ ይሻለኛል በሚል ሐሳብ ራሷን ገዝታ ስትኖር ወለደች፣ ተወደደች፣ ኑሮዋን ተስተካከለላት። እችኛዋ ደግሞ በቃ ያንን ውበት ይዛ ሀገሩን ታዳርሰዋለች። የመጀመሪያው ጠብ ወይንም ከእግዚአብሔር ሐሳብ ስትወጣ ራሷን መከላከል የማትችለው በእህቷ ላይ የቅናት መንፈስ አደረባት። የምን መንፈስ? ይኸውልህ እንግዲህ አትናገርም፣ እንዴት ትናገራለህ? አንና ይሄንን አሁን ከአፋችን አውጥተን ለመናገር ትግል ነው። ከዚህ ነፃ ነን ወይ? አየህ፣ የቅናት መንፈስ በራሷ በእናቷ ልጅ በእህቷ የእያንዳንዱ ቤት ታሪክ የእያንዳንዳችን ሕይወት እንደው ምዕመናን ማምላክን እንደው እዚህማ ሆነን እውነት እንነጋገር እንጂ ከዚህ ስንወጣ እንደፈለግን አውደ ምሕረት ላይ ቆመን የእግዚአብሔር ቤትና ተዋህዶን ምልክት አድርገን ቆመን እግዚአብሔር በኪነ ጥበቡ አቁሞንማ አዞነስ ከተዘረጋማ እንነጋገረው እንጂ እንዴ አይቀርም። እኛ ብናለባብሰው ጊዜ ወጥቶ ምቅር አይቀርም። የቅናት መንፈስ በላይዋ ላይ አደረባት። በእህቷ ላይ እህቷ በመወደዷ፣ እህቷ በመውለዷ፣ እህቷ በማግኘቷ ይህ ታሪክ ብዙ ቤት አለ። ብዙ እናቶች የሚያለቅሱበት ሁለቱ ባለመስማማታቸው ቤቱ በቃ ምን ልበላችሁ ሰይጣን ዳንኪራ እስኪመታበት ድረስ ቤቱ ቢያንስ በድንግል ማርያም በዚህ ሱባኤ እውነቷን ሕሊናችን አሳምነን ቀሪውን ሱባኤ እንኳን በነፃነት እንላፍ እንጨርስ እንጂ የቅናት መንፈስን እናስወግድ እንጂ። የቅናት መንፈስ ክፉነቱን ወደኋላ ተመለሱና ከቃኤል ተማሩ ምን ያህል ከባድ እንደሆነ። ቃኤል ወንድሙ አቤልን ወስዶ በግንባሩን በድንጋይ ግንባሩን ገምሶ ፈፋ ላይ ወንዝ ዳር ገሎት የመጣው በቅናት ነው። ምን ያናግረኛል? እኔ ምን ያስተፈልፈኛል? ከኔ ነቃ አይምሮ አላችሁ፣ ገባችኋል። ከአነስተኛና ከጥቃቅን ተበድራ ተለክታ ልጄ ከሰው አትነስ፣ እግሮቼ መርገጥ አቅቷቸዋል፣ ዓይኔ እየደበዘዘ ነው፣ በልችን መኪና ራይድ ሰርተና ብትለው አይደለም ከሰፈር ወሰድ አድርጋችሁ ርድ ያደረጋችሁት ልጁ። አሁን እኛንን አሁን ሌላ ታሪክ አለን ብለን የምንናገረው የጓደኛ ቅናት የሚያመጣው ታሪክ አይደለም። ገና ከዘመመ ቤት ውስጥ ወጥቶ ገና ቀና ሳይል እሱን ለማብላት የተራበች እናቱ ጅማቷ ጨጓራዋ እንደተጣበቀ በልጇ ሐዘን እንድትጠበስ የሚያደርገው ቅናት አይደለም። ሌላውን ስንቱን እንናገረዋለን። አቤል ምንም አላጠፋም፣ አልተሳደበም። ቃኤልን ያከብረው ነበር፣ የወንድምነት ክብር ነበረው። ቃኤል ግን ለእግዚአብሔር በነበረው የግድ የለሽነት የአገምጠግም ጸሎተኝነት በወንድሙ ቀንቶ ነው እግዚአብሔር የአቤልን መስዋዕት ስለተቀበለው። እግዚአብሔር አገልግሎትን ከተቀበለ ተቀበለ ነው፣ ማንም አይጋርደው። እግዚአብሔር ከፍ ካደረገ አድመኞች አይችሉም። እግዚአብሔር ምስጢርና ጥበቡን መደመጡን ማስተዋሉን ከሰጠ ቀጥል ወደፊት። እንዴ እናንተ ምዕመናን እንደዚህ ይሄ የዘመን ማዕበል አይዋጣችሁ። ቆም ብላችሁ አስቡ፣ አስቡት። ከቀኑ 6 ሰዓት እስከ 6 ሰዓት ተኩል በየኪሎ ሜትሩ ሚመጠን ግርም ትዛቲ ዕለት እንተ ይወርድ መንፈስ ቅዱስ እምልዕልተ ሰማይ የሚል ድምፅ ኢትዮጵያ ውስጥ ይሰማል፣ አዲስ አበባ ውስጥ። እንዴ እንዴት ነው?
ኧረ እባካችሁ የመንፈስ ቅዱስን ትጠብቀዋለች። እባክና ይህችን ምድር ባርክ፣ ይህንን ሕዝብ ቀድስ፣ ደግሞም ይህንን ወደ መድኃኒትነት ወደ አንተ ወደ ልጅ ኢየሱስ ክርስቶስ ስጋነት ቀይር። ለምድር ሰበር ዜና በየደቂቃው ታቀርባለች ቤተክርስቲያን። ይሄ ተስፋ ለቆረጠው። አዎ፣ ይሄ ግን የሚያስቀና አይመስለኝም። ወደዚህ ህብረት መጠጋት ነው እንጂ ወደዚህ አንድነት መምጣት ነው እንጂ ምን ያስቀናል? ከሰማያ ሰማያት ይወርዳል፣ ይህንን ህብስት ይለውጣል፣ ይህንን ወይን ይለውጣል ብሎ ማማለድ ምን ቅናት ውስጥ ይከታል? እኛ በአንገታችን አቅፈን የተሸከምነውን ከበሮ ሂዶ ቁጭ ይልበታል። እንዴት አይነት ፈታኝ ጊዜ ነው የደረስነው! የያሬድ ዜማ በሚመሰገንበት፣ እግዚአብሔር በሚመሰገንበት የዝማሬ መሳሪያ እሱ በወገቡ ሂዶ ቁጭ ይልበታል። ለዚች ሀገር ይሄ ይስማማል? ረጅም ያስኬዳል? ቅናት የሚያመጣው ጣጣ ብዙ ነው። ሁለተኛው እቺ ሴት ቤቷን ሕይወቷን ያደሩባት ሰባት አጋንንቶች አንደኛው የትዕቢት፣ ትዕቢትሰ ጸሩ ለእግዚአብሔር። እግዚአብሔር በማንም ጉዳዩ አይደለም። ብትሰክር ሰክረህ ተፈጥፍጠህ ግንባርህ ሲገመስ ነገ ትሰፋና ትስተካከላታለህ። በመጠን መጠጣት ትኖራት ትጀምራለህ። ትእዛዙ ባይከብድህ እንኳን። ብትዋሽ ተሰብስበው አንተ ውሸታም ሲሉ ውሸት ይቀንሳል። ሌላም ሌላም ሌላም። ትዕቢት አይታይም፣ በተግባር ነው የሚታየው። ትዕቢት ውጤቱ ነው የሚታየው የትዕቢት። ለማንኛውም ወደ ኋላ እንዳልመለስ በኋላ በየቤታችሁ የቅናት መንፈስ የሚረብሻችሁን ሰዎች አምላከ መግደላዊት ማርያም ቤታችሁን ሰላም ያደርግላችሁ። ትዕቢት ግን ከባድ ነው። ትዕቢት በተለይ ያልተማረ ችግር የለብኝም እኔ። የተማረ ሰው ጋር ትዕቢት ከገባ ጉድ ነው። በተለይ የተማረ ሰው ትዕቢተኛ አይሆንም ሲጀመር። እንደው እንደኔ ትንሽ የሆነች እውቀት ያለው በቃ ያስቸግራል አልኳችሁ። በቃ ያስቸግራል። ዓለማዊውን ዓለም እናንተ እንደፈለጋችሁት፣ መንፈሳዊ ዓለም ላይ የምንም ችግር የለም። እማምላክን የድምፅ ችግር የለም፣ የቅላጼ ችግር የለም፣ የትርጉም ችግር የለም። እኛ ቤት እርስ በርስ የመከባበር፣ እርስ በርስ የመዋደድ፣ እኔ ነኝ አንደኛ፣ በቃ ፊት ለፊት እኔ ነኝ የምቆመው ይላል። ኧረ የለም። በተለይ በአገልጋይ ሕይወት ውስጥ ትዕቢት ቦታ የለውም። እውነት መናገርና ትዕቢተኝነት ይለያል፣ ይለያል። ለይና ምታ። ትዕቢተኛና እውነት፣ ትዕቢተኛ መሆንና እውነተኛ መሆን ይለያል። ውሸት ውሸት አይገናኙም። በእናንተም ቤት ትዕቢተኛ ባል ለሚስቱና ለልጆቹ አደጋ ነው። ትዕቢተኛ ሚስት እንደዛው። ግን እኛ የመጽሐፍ ቅዱሱን ሐሳብ የሚጎዳንን ስናነሳ ፈርዖን በጣም ትዕቢተኛ ነበር። በጣም ልቀቅ፣ አልለቅም፣ ተው፣ አልተውም። ውጤቱን ኤርትራ ባህር ትመስክር። ሳኦል በጣም አደገኛ፣ በጭራሽ እግዚአብሔር ሂድ እቀድምልሃለሁ፣ የእነዚህን የጠላቶችህን ቤት ወርቃቸውንም ከብቶቻቸውንም እንዳታመጣ። አይ እግዚአብሔር ደግ አምላክ እኮ ነው። እኔ እረዳሃለሁ፣ እንድታሸንፍ አግዝሃለሁ። ይህን ይህን የማይጠቅምህን ግን አታደርግ ብሎ ነገረ። ሳኦል ሄደ። ሲያይ አሸነፈ ጦርነቱን። ቤተ መንግስት ውስጥ የእነሱ ውስጥ ሲገባ ወርቆቹን አገኘ፣ ወርቅ መለለ። አንዳንድ ጊዜ እግዚአብሔርን ይዘን ደግሞ ሌላ ቡትቶ የምንለቃቅመው ነገር አለ። ማይጠቅም በቃ ርዝራዥ የሆነ ነገር። ካህን ተብለን እንደዛ፣ ዲያቆን ተብለን እንደዛ፣ ሰባኪ ክርስቲያኖች ተብለን ሌላ ባዕድ አምልኮ አይጠበቅም። በቃ የሚያሳዝነው ሳኦል ወርቅም አልማዝም ከመውሰዱ በተጨማሪ በግና ከብት እየጎተተ መምጣቱ ነው የሚያስገርም። ራሱ እኮ በባሳን ምድር ላይ እኮ ምን የመሰሉ ከብቶች አሉ እኮ፣ ምን የመሰሉ በጎች አሉ እኮ። እንደው በቃ እንደው አመል ግድ ስለሆነበት ሳሙኤል እግዚአብሔር ነቢይ ሲመጣ እግዚአብሔር ያለህን እስቲ ድምፃችሁን ልስማ። ለምርኮ ሳስተህ በሉ እስቲ፣ የእግዚአብሔርን ቃል ለምን አላከበርክም? ለምርኮ ሳስተህ አየህ፣ ያያል። አንተ ለጊዜ ሳስተህ ጉባኤ ማትመጣው ሰውዬ፣ ለጉልበት ሳስተህ ቅዳሴ ማትመጣው ሰውዬ፣ ስልጣን አለኝ ብለህ ሰዓታት መጥተህ ለእንቅልፍ እንቅልፍ የእንቅልፍ አባዜ ይዞ መጥተህ ሰዓታት በሕይወት አንድ ቀን የማታድረው ሰውዬ እንዴት በዚህ ምድር ላይ የእግዚአብሔር ሐሳብ እንዴት ሊገባ ይችላል እንዴ? እኛ የተቀነጫጨበ ወንጌል የለንም። እኛ ተዋህዶ መነሻና መድረሻ አላት። በመረጃና በማስረጃ ነው። ጥልቅ ናት ምስጢሯ። በእነማንም ቁመት የተለካ ወንጌል የለም። ሳኦል ለምርኮ ሳስቶ እግዚአብሔርን ሕግ ስላላከበረ አስወጣው። ሌሎችንም ብናነሳቸው ሰዓት አይበቃም። የአዲስ ኪዳኑ ትዕቢተኛ ግን አንደኛው ይሁዳ ነው። ስልጣን፣ ታማኝነት የሚል ክብር ተሰጥቶት ሌባ የሆነ፣ ከሃዲ የሆነ፣ ከትዕቢቱ ብዛት የተነሳ ይበቃሃል፣ ግድ የለም፣ የእሱ ምሕረት ከአንተ ኃጢአት በላይ ነው፣ ወደ እሱ ተመለስ እንኳን ሲባል እምቢ አለ። እንዲህ አይነት የሆነ ቦታ ላይ ይሁዳዊ ስሜት ያለን ሰዎች አለን። አዎ፣ አብረውን ለሚኖሩ ሰዎች የማንታመን፣ ለጓደኞቻችን የማንታመን፣ ለትዳራችን የማንታመን፣ በተለይ በመንፈሳዊው ዓለም ቤተ ክርስቲያን ለሰጠችን ሰማያዊ ስልጣን ያልታመንን፣ የቅዳሴው ሰዓት የረዘመብን፣ መጾም ሳይንስ እንኳን አምኖ መጾም አንዱ የጤና ምልክት ነው ብሎ ተናግሮ ጾም ይቀነስ እያልክ የምታንኮሻኩሽ፣ ትዕቢት ከባድ። እቺ ሴት በእንደዚህ አይነት ጉዳይ ተይዛ ከባድ ነው አይደለም? ትዕቢት የምታውቁት ነው። ይሄ ትዕቢተኛ፣ እቺ ትዕቢተኛ የእውነት ከሆነ በጣም አስጊ ነው። ከትዕቢት ወረድ ብለን በፍቅር እንድናገለግል እግዚአብሔር ይርዳን። ማሳሰቢያ፣ ትዕቢተኛ ሆኖ ወንጌላዊ መሆን አይቻልም። በጭራሽ አገልጋይ ተብሎ with ትዕቢት አይቻልም። አባቶችን የማያከብር፣ ሊቃውንትን የማያከብር፣ የቆመባትን አትሮንስ የማያከብር፣ የተሰጠውን የእስጢፋኖስን ስልጣን የማያከብር፣ የተሰጠውን የያሬድን ስልጣን የማያከብር በጭራሽ ዝቅ ያለ ሰው ነው ቤተክርስቲያን ማገልገል የሚችለው። ዝቅ ጎንበስ፣ እኔ ባዶ ነኝ፣ እኔ የለኝም፣ ሁሉ የእሱ ነው። እንዲህ ባለ ጥበብ እንድንኖር እግዚአብሔር ይርዳን። ሌላኛይቱ የዚች ሴት ጣጣ ሐሜት ነው። እኔ የተጋበዝኩት ከፊት ለፊት ላላችሁት ለእናንተ እንጂ ለኋለኞች አይደለም። እነሱማ እኔን የሰሩኝ ናቸው በወንጌል። ብዙ ጊዜ እንግዳ ሰባኪ የሚመጣው ከፊት ለፊት ላላችሁት ለምዕመናን ነው። ይሄን የምናገረው እና ማስተምረው ትምህርት ለእነሱ የዘላለም ሕይወት ሆኖ በልባቸው ይኖራል፣ ለሌሎች የሚተርፉበት ነው። አንዳንድ ጊዜ ከአትሮነስ ፊትና ከአትሮነስ ኋላ የሚባለውን ነገር ልንለይ ይገባል። ይቺ ሴት ምንም ሳይጎላት የሐሜት አጋንንት ተጣብቷታል። በቃ ሁለተኛ ሰው ባገኘች ቁጥር የሰው ስም ነው የምታነሳው። እንደምን አመሻችሁ። እስቲ እኔ ሰው አምቼ አላቅም የምትሉ እጃችሁን አውጡ። ይህ ትምህርት ይመለከተናል አይመለከተንም? ይመለከተናል። አያችሁ፣ ቅድም ለዚህ ነው የተዋህዶ ልጅ መሆን በዚህ ምድር ላይ ተሽሞንሙኖ ማለፍ አይደለም። ያለውን ነገር በወንጌል መለኪያነት ተለክተን ራሳችንን አይተን ወደ ትልቅ መስመር አለ፣ የፍቅር መስመር የማይዘጋ፣ ሰዎች በፈቃደኝነት ያልሰጡን እሱ ሞቶ የዘረጋልን የንስሐ መስመር አለ። ይህንን ሰምተን ወደዛ እንድንጠጋ ነው፣ እንድንሸማቀቅ አይደለም። እኔ በሐሜት ላይ እንኳን ብዙ አልናገርም። ብናልፈው እንለፈው አይሻልም? እግዚአብሔር ግን እንደዚህ አይነት መንፈስ ከውስጣችን ላይ ነቅሎ ያውጣልን። አየው፣ ከሰባቱ አንዱ ሐሜት። አንተ በሚያምር ቢሮ ውስጥ ቁጭ ብለህ ወንድምህን ሰዓት የለኝም። አራተኛው ሐሰተኛ ናት፣ ትዋሻለች። አቤት እንደምን አመሻችሁ። ምን ትላለች አልኳችሁ? አቤት እግዚኦ! እስቲ የማይዋሽ ኧረ ከሰባት ስንት ልንሆን ነው? ጉድ ፈላ። እኔ ይህንን እንዴት ልናገረው? ግን አጠር አድርገው አባቶቻችን ዲያብሎስን ምን አሉት? አቡሃ ለሐሰት፣ የሐሰት አባት። አቤት አቤት፣ ወይኔ አይመችም ለመናገር፣ ትውጥ አደረኩት። ውሸት ውሸት እንዴት እንደምታምር በሚያምር አንደበት በሚያምር ምላስ ይገርምሻል እኮ ምን የመሰለውን እውነት በአንድ ጊዜ ሐሰት አድርገው የሚወደደውን ሰው ያስጠሉታል። አይገርማችሁ? ሐሰት በጣም ከባድ ናት። በጣም ትዳር ታፈርሳለች። የሰውን ምርጥ ሕይወት ታቆሽሻለች። ብዙዎች በሐሰተኝነታቸው ከትልቅነታቸው ታች ወርደዋል። ሐሰተኞች በጭራሽ ለጊዜው ይኖራሉ፣ ለጊዜው እንደዚህ አምፖል ያበራሉ እንጂ መጥፋታቸው አይቀርም። መጽሐፍ ቅዱሱ ላይ ወደ ውስጥ ከገባን ስለሚያነጋግረን እኔስ በሰላም ወደ ቤቴ ብሄድስ እንጂ ሐሰትማ ቤቷን ሰርታብን የለ እንዴ? እንሸማቀቅ የለ እንዴ? ሐሰት ዛሬ ደግሞ ትናንሾች ናቸው እንደሚዋሹት፣ ትላልቆች አሉ የሚዋሹት፣ ድሆች ናቸው እንደሚዋሹት፣ ባለጸጎች አሉ እንደሚዋሹት፣ ያልተማሩ ናቸው እንደሚዋሹት፣ አዋቂዎች አሉ የሚዋሹት። እና ታዲያ ምድሪቱ ምን ሆና ነው የተንቀጠቀጠችው? ታዲያ መብላትና ለመብላት ህልውና ሆኖ የቀጠለው ለምንድን ነው? እቺ ሴት በዚህም አልበቃትም አልበቃትም፣ ጽርፈት ነበረባት። እሱንም ስድብ መንፈስ ተሳዳቢ ከኔ ወዲያ ማን ምትል ስድብ መጀመሪያ የሚያቆሽሸው ተሳዳቢው ነው፣ ሰውየው ጋር ነው። ይሄ ማለት ግን ሲሳደቡ የሚሰሙ ሰዎች አሉ። ተው አትሳደቡ ሊባሉ ይችላሉ። ሰው ሳያይ የምትሳደባለህ እንዴ? ስላልተሰማ እቤት ሂደህ ስላወራ ተቀርቶ ያንተ ስላልተደመጠ መድኃኔዓለም ኢየሱስ ክርስቶስ ልባችንን ከክፋት አንደበታችንን ከስድብ ይጠብቅልን። ለዚህ ነው ቅዱስ ዳዊት ሲም እግዚኦ ዐቃቤ ለአፉየ፣ ጌታ ሆይ ምናልባት ውስጤ እያቃጠለው ልጅ አቤሴሎም ቢያሳድደኝ፣ የራሴው ልጅ ከቤተ መንግስት ሊያስወጣኝ ክፉ ቢያናግረኝ፣ ደግሞ የእሱ ጀሌዎችም እንደዛው እኔ ያከበርኳቸው እኔ ያበላኋቸው። ዳዊት ስለ ራሱ የጸለየው ነው። እግዚአብሔር ሆይ በሏ ለአንደበቴ ጠባቂ አኑር። መድኃኔዓለም ለአንደበታችን ጠባቂ ያኖርልን። በአንደበታችን ሰብረን ያስቀረናቸው ቤት ያስቀረናቸው ብዙዎች አሉ። እንዳይመስልህ አንተም በተራ ሌላ ቦታ ትሰበራል። እረፍ። በሰው ጎዶሎ አንደበትን የምታላቅቅ፣ በራስህ የሞቀ ኑሮ እየኖርክ በሰው ቀዝቃዛ ኑሮ ህይወት የምታበላሽ እግዚአብሔር አይዘበትበትም። ግድ የለህም። እቺ ሴት ስድስተኛዋ በሽታዋ ትውዝፍት ነው። ምንም ብዙ መነጋገር አያስፈልግም። አለባበሳችንን አሳምሮ የፈጠረን አምላክ አለባበሳችንን አሳምረን እንድንኖር እግዚአብሔር ይርዳን። ይህ ወንዶች ከክብር ወንድ እስከማንመስል ድረስ የምንለብሰው ልብስ፣ ወንድ እስከማንመስል ድረስ፣ ወደዚህ ስንመጣ ወደዛ የምንሄድ እስክንመስል ድረስ በሚገርም ሁኔታ እንኳን ለውትድርና እንደው ቡና ጠጡ ብሎ ለመልእክተኛ መሆን የማትችል ሰውዬ ተጠንቀቅ። እንኳን ሀገር ልጠብቅ፣ እንኳን ሃይማኖት ልጠብቅ፣ እንኳን ቤተክርስቲያን ልጠብቅ፣ ራስን ማጠብ አለባበስን ማትገዛ አለ አላየም። ህፃናቶቹ ነጠላቸውን ሸቅ አድርገው ለብሰው አምስት ሆነው በቃ የፍልሰታ ማርያም አስቀዳሾች ህፃናት አስፋልቱ ሞልተው ሲሄዱ ወዴት እንደሚሄዱ ይታወቃል። አንተ ወዴት እንደምትሄድ ይታወቃል። አንዴ ቃሪያ ትላለህ፣ አንዴ ምን ትላለህ፣ አንዴ ቲማቲም ሱሪ የሚባል አለ፣ እሱን በምን ትታወቃለህ? አንተ ክርስቲያን ትባላለህ? ምን እንደምን እረፍ። እኔ ከእህቶቼ ጋር በሱባኤ መጣላት አልፈልግም። አዎ አልፈልግም። ሴት ያን የመሰለ ማንነቷን ባለባበሷ ሰይጣንን መስላ እንድትሄድ ተገደደች።
በውስጧ ካሉ ሰባት አጋንንት አንዱ አለባበሷን ያበላሽባት ነበር። አሁንም እስከሚገርመን ድረስ ማለት ነው። አሁን እኛ እናንተ ትቆጣላችሁ ዘመናዊ ጊዜ ነው ብለን ዝም ብንል እኛም የፍርዱ ባለቤቶች ነን። እውነታው ይሄ ነው። ይኸው በተለይ እንደዚህ ከመስመር ውጪ ለሚለብሱ፣ ከመስመር ውጪ ለሚያጌጡ ሰዎች ይኸው ውጤቱ የሰባት አጋንንት ውጤት ነው። አዎ፣ ካላማረብን ዓለም አያስጠጋንም። ካልተለቀለቅን አይወዱንም። ቆሸሽ ካልን ማንም አያናግረንም። ግን የክርስቲያን ሕይወት ከዛ በላይ ነው። ውስጣችን በቃሉ እንዲያጌጥ ላያችንም የተዋህዶ ልጆች አልባሳታችን ይታወቃል። ያቺ ሴት ዮሐንስ ወንጌል ምዕራፍ 4 ቁጥር 11 ላይ ኢየሱስን አንተ አይሁዳዊ ስትሆን እኔ ሳምራዊት ሴት ስሆን እንዴት ውሃ ትጠይቀኛለህ የሚለውን ሊቃውንት ሲተረጉሙት አይሁዳዊ መሆኑን ያወቀችው አንደኛ ባነጋገሩ፣ ሁለተኛ ባለባበሱ ነው። የተዋህዶ ልጅ ለዚህ ውሸታም ዓለም አትገዛ። ምንም የፈለግ ልበስ፣ በቃ ቦላሌም ልበስ፣ ምንም ልበስ፣ ውስጥ ግን ክርስቶስን ይልበስ። ምን አስጨነቀ? ለበስክም ክብር የለህም፣ ተራቆትክም የምታውቀው ነው። ወገንህ ራቁቱን አይደል እንዴ? ምን ይሄን ምን ያነጋግረናል? መች እነ አቡነ ገብረ መንፈስ ቅዱስ ልብስ አልለበሱም ተብሎ መች ቅድስና ራቃቸው? እነ ተክለ ሃይማኖት ባለባበሳቸው መች ቅዱሳን ተባሉ? እነ ዜና ማርቆስ ባለባበሳቸውን አሳምረው ነው ፀሐይን እንደ ኢያሱ በገባዖን ሰማይ ላይ ያቆሙት። አባቶች ሀገርና ታሪክ ያስረከቡ አለባበስ አሳምረው ነው፣ አኗኗር አሳምረው ነው፣ ፍቅርን ለብሰው ነው። በአራቱ ማዕዘን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ነው እችን ወርቅ ሀገር የሰጡ። የመጨረሻው እንደዚህ ሁሉ እንዲህ ሁሉ ከተጫወተባት በኋላ እቺ ሴት ያለማቋረጥ የዝሙት መንፈስ እንዲያድርባት አድርጓታል አጋንንቱ። ስለዚህ ያለፈ ያገደመ ሁሉ በኃጢአት የሚተዋወቃት ሴት ሆና እንደዚህ ባለ በሰባት የመከራ ሕይወት ስትገፋ እድለኛ ነበረችና የእኛ ጌታ ገሊላ ሄዳ ገሊላ 10ሩን ከተሞች ሲያካልል፣ ሲያስተምር፣ ሲፈውስ፣ ሲያድን የጊንጦች ሀገር ሳይቀር ብዙ ከተሞች አሉ። ሄዶ ከከተማችን ውጣልን እስኪባል ድረስ ገሊላ ሲሄድ ግን ይህንን እድል ተጠቀመች። ከዚህ ኃጢአት ማንም ይገላግለኝ? ከእህቴ ላይ በመቅናት፣ እህቴ ላይ ትዕቢተኛ በመሆን፣ በኃጢአት ካለሁበት ከእንደዚህ የሰባት የኃጢአት ጉድጓድ የሚያወጣት ጌታ መጣ። ኃጢአት የማይገፋው አምላክ መጣና ተከተለችው። ምንም ኃጢአተኛ ነሽ ወደዛ ሂጂ አላላትም። ያለምንም ቅድመ ሁኔታ የእኛ አባትና የእኛ መድኃኒት ኢየሱስ ክርስቶስ ገላገላት። ክብርና ምስጋና ለስሙ ይሁን። ነፃ ወጣ። ይሄ የሚገባን በዚህ በማርቆስ ወንጌል ምዕራፍ 11 ላይ ያሉ መቃብር ውስጥ የሚኖሩ አጋንንት የያዛቸው ሰዎች ያሳዩትን ክራካንትን ችግር ብናነበው ነው። አጋንንት መቃብር ውስጥ ነው የሚያኖርህ፣ ቤት አያስኖርህ። አጋንንት ሲያድርብህ ጸሎት እንድትጸልይ አይፈቅድልህም። እዚህ እኔ ረዥም ዓመት 14 ዓመት እዚህ ባታ ነው ሰዓታት የቆምኩት። እዚህ ግቢም ግቢ ገብርኤልም ረጅም ጊዜ አገልግያለሁ ትምህርት ቤት እያለን። በሚገርማችሁ ሁኔታ በጣም የምድሪቱ ዘመናዊ የሚባሉ ሰዎች ሰዓታት ያድራሉ አውቃለሁ። እኔ flight ያላቸው ሆስተሶች ከ flight ገብተው ሰዓታት መጥተው ያድራሉ። አስታውሳለሁ። አዎ፣ ያውቁታል ውለታውን፣ ያውቁታል ክብሩን። እቺ ሴት እንደዚህ ባለ ነውር ውስጥ ስትኖር አልጠላትም። አሁን የዛሬው መልእክቴ እግዚአብሔር ምንም ውስጥ እንሁን አይጠላንም። ይኸው ቅናተኛዋን ሴት፣ ትዕቢተኛዋን ሴት፣ አመንዝራዋን ሴት፣ ተሳዳቢዋን ሴት ወደ ራሱ ክብር በንስሐ በይቅርታ በምህረት አስጠግቷታል። ይህን እድል አትጠቀምም? ይህን ወንጌል እየሰማ ዛሬም ትዕቢተኛ ልሆን ልትል ነው? ይህን እየሰማሁኝ ዛሬም በቅናት ውስጥ መኖር አለብኝ? ተለማምዶን ቁጭ ብሏል። እንዴት እናስወጣው? አቅፈነው ቁጭ ብለናል። አስወጣው፣ እንደሷ ተጠጋ፣ ጎንበስ በል። የንስሐ መንገድ ተዘጋጅቷል። እቺ ሴት እድሏን በሏ በንስሐ ተጠቅማለች። ምን ብላለች? ውበት ወደ ኋላ አላስቀራት። ዝና፣ ጭብጨባ፣ የዚህ ዓለም ውሸት፣ ያላንቺ ማን ነይ፣ በገሊላ ነይ፣ በጥብርያዶስ ነይ። አይ ዛሬ አልመጣም አለች። ዛሬ አልመጣም፣ ዛሬ ሕይወት የሚሰጠኝ ጌታ መጥቷል። በቃ ቆርጣ እናንተ ሰባቱን እንዴ በአንዳንድ ጊዜ ትላለህ፣ በአንድ ጊዜ አይተውም። ለጊዜው ሲጋራውን አቆሜያለሁ፣ ጫቱን አንተ ለጫት ለቅጠል ቀጠሮ ትሰጣለህ እንዴ? እንዴት አይሆንም። ውጣ ቶሎ። አብርሃምን እግዚአብሔር ውጣ ሲለው አብርሃም ማቄን ቅሌን ጨርቄን አላለም። እልም ብሎ ነው የወጣው። አይቻልም። እቺ ሴት በተማረችው ትምህርት በሏ ተለውጣለች። ይህን እድል ለእናንተ ያደርግላችሁ። በተማረችው ትምህርት ተለወጠች። አያስፈልገኝም ቅናት አለች። በቃ አያስፈልገኝም ትዕቢት፣ ዝሙት አያስፈልገኝም፣ ስድብ አያስፈልገኝም። እንዴት አይነት ቆራጥ ሴት ናት! በቃኝ አለች። እቺ ሴት በተማረችው ትምህርት የተማረችውን ትምህርት ወደ አገልግሎት ቀይራለች። ወደ ምን ቀይራለች? ቅድም ትዝ አላችሁ ሉቃስ ወንጌል ምዕራፍ 8 ቁጥር 2 ላይ ያነበብኩላችሁ ትዝ አላችሁ? መግደላዊት ማርያም፣ የሄሮድስ አዛዥ የኩዛ ሚስት ዮሐና፣ ሶስና ሆነው፣ ድምፃችሁን ልስማ፣ በገንዘባቸው ጭምር በሉ ያገለግሉ ነበር። አየህ ስትማር ለጉባኤ ስፖንሰርነት አትለመንም እና ቤተ መቅደስ ፈርሷል ተብለህ አትጠየቅም። አየህ ነፃ ስትወጣ ምንድን ነው ከኔ የሚጠበቀው ብለህ ከአትሮነሱ ስር እንደዚህ ቁጭ ትላለህ። ይህች ሴት በሏ ከተደረገላት የተነሳ በጌታ በመከራው ጊዜ አልተለየችም። እንዴት አይነት ሴት ናት! አልተለየችም። አሁን ያ ገሊላ ባህር ላይ ሁለት ዓሣ አምስት እንጀራ ሲባረክ እነዛ ሰዎች ሲፈወሱ ብቻ አልነበረም የነበረችው። የመከራው ቀን ልክ ጠዋት ሐሙስ 3 ሰዓት ነው እሱ የተያዘው። ጠዋት ጲላጦስ አደባባይ መያዙን ከሰማች ጀምሮ እያለቀሰች የነፍሷ ነፃ አውጪ የሕይወቷ ቤዛ ኢየሱስ ክርስቶስ በአይሁድ እጅ በ572 የሮማ ወታደሮች መሃል ሲሰቃይ ከስር ቆማ እያለቀሰች ትከተል ነበር። አየህ ስትማር ሀገር መከራ ላይ ስትባል አትሸሽም። ቤተክርስቲያን መከራ ላይ ስትባል አትሸሽም። ቤተክርስቲያን ጥያቄ ስትጠይቅ ፊት ለፊት ትቆማለህ። በጸሎት ታግዛለህ። ገንዘብ ካለ በገንዘብ ታግዛለህ። ታሪክ ለትውልድ ታስተላልፋለህ። እንደውም አይሁድን ሳትፈራ ሌሎቹ የሉም፣ ሐዋርያቱም የሉ፣ ዮሐንስና እመቤታችን ናቸው የቀሩ። ይህች መግደላዊት ማርያም ግን ከተደረገላት የተነሳ ወደኋላ አላፈገፈገችም፣ አለች ትሄዳለች። እንደውም አምላክን የማቴዎስ ወንጌል ምዕራፍ 27 ከቁጥር 53 ላይ ስታነቡ ክርስቶስ ተሰቀለ። ዮሴፍና ኒቆዲሞስ ቅዱስ ሥጋውን በመቃብር እስኪያኖሩ ድረስ እመቤቴን አንብቡት ቤት ሂዱና መቃብሩ የት እንደሆነ ትከታተልና ትመለከት ነበር። አይ ክርስትና፣ አይ ተዋህዶ እስከ መቃብር ድረስ ዮሴፍና ኒቆዲሞስ በመቃብር በአዲስ መቃብር እስኪያኖሩት ድረስ የት እንደሚያኖሩት ባለውለታዋን ትከተል ነበር። እንደውም መጽሐፍ ምን አለላቸው ለእነሱ? ሉቃስና ቀለዮጳ አንዳንድ ሴቶች አስገረሙን ተብሎ ተጻፈላቸው። የሉቃስ ወንጌል ምዕራፍ 24 እንዲህ እስኪባሉ ድረስ ከየት? ከቀናተኝነት ተነስታ፣ ከየት? ከዘማዊነት ተነስታ፣ ከየት? ከሐሜተኝነት ተነስታ፣ ከየት? ከጽርፈተኝነት ተነስታ፣ ከየት? ከሐሰተኝነት ተነስታ እስከ መቃብር የተጓዘች ሴት ናት። ምን እናደርግ ታዲያ? እንደውም ስንደመድመው ትምህርቱን ይህች ሴት በሏ መላእክትን ሞግታለች። ማንን? መላእክትን መቃብሩ ጋር ሄዳ ቆማ 40 አልቻለችም። የት እንደተቀበረ አውቃለች። ከአቅሟ በላይ ነው። ቅዳሜ መንቀሳቀስ አይቻልም። አስቸኳይ ጊዜ ነው። አንድ እዛ ከተማ ላይ የኢየሱስ ሐዋርያ ተከታይ የሚያምን የሚንቀሳቀስ እዛ ከተማ ላይ ቅዳሜ ስዑር ጉዱ ነው የሚፈላው። እሁድ ጠዋት በሌሊት ግን አዳኟ ናፍቆቱ ስላላስቀመጣት ሽቶ ይዘው ሴቶች፣ ወንዶቹ ተኝተው ሴቶቹ ቀራንዮ ጎልጎታ ተጓዙ። ዛሬ በሌሊት አገልግሎት የሚመጣው ከዚህ የተነሳ ነው። ሄደች። ስትሄድ መልአኩን ያገኛት። መልአኩ አገኛት። ሕያውን ከሙታን ለምን ትፈልጉታላችሁ? እሱ እንደተናገረ ተነስቷል። ደነገጠች። እንደውም አላምንም ስትለው ድንጋዩን አንከባሎ ኑና ተመልከቱ በሉ እስቲ፣ መቃብሩ ባዶ ነው። ክብር ለአምላካችን የሆነ መቃብሩ ባዶ ነው። 2 ደቂቃ መቃብሩ በሉ እስቲ ባዶ ነው። ጎልጎታ ያለው መቃብር የኢየሱስ ክርስቶስ መቃብር ነው። ቆይ ዛሬ ይህን ለዚህ እንትን ነው እኛ ማስረዳት እየፈራን ሳይሆን ትምህርት መደጋገም የአንድ መምህር ሰነፍ ነው፣ ሌላ ትምህርት አያውቅም ወይ እየተባባልን ስለምንፈራ አዳዲስ ትምህርት ነው የምናስተምረው። እንደሱ አይደለም። አዳዲስ ክርስቲያን እንደሚመጣ ሁሉ የትምህርቱ መሰረታዊ ትምህርቶች መደጋገም አለባቸው የህይወት ለውጥ እስኪመጣ ድረስ። ምንድን ነው እያልኳቸው ያለሁት? በዚህ በ16 ነሐሴ 1 ጀምሮ እስከ 16 የእምዬ ማርያም የእናታችን የቅድስት ድንግል ማርያም ወላዲተ አምላክ ለዚህ ምድር ዓመተ ምዕመናን ሞት ለነገሰበት ዓለም ይስማ፣ ሞት ለነገሰበት ለዚህ ለጨለማው ዓለም ብርሃን እንደሚወጣ መዳን እንደሚሆን ምልክት ትሆን ዘንድ የተጠራች የተመረጠች ዓለም ከመፈጠሩ በፊት በአምላክ ሕሊና ታስባ የኖረች ድንግል ማርያም ናት። ክብርና ምስጋና ለስሟ ይሁን። ይሄ እውነት ነው። እኔ ጮክ ብዬም ስለተናገርኩት አይደለም፣ ዝም ስላልኩኝም አይደለም። ለዚህ ሞት 5500 ዘመን አንገቱን ለደፋ ዓለም ጌታ እንደሚመጣ የታየች ራሱ እግዚአብሔር ምልክት ይሰጣችኋል ተብላ ማትጠፋ ምልክት፣ የማትለወጥ ምልክት፣ ፊት ለፊትም ከኋላም የሌለባት ምልክት፣ የማትደበዝዝ ምልክት ድንግል ማርያም እናታችን ናት። ክብር ለአምላካችን ይሁን። ይሄ እውነት ነው። ዳንኤል ነው ራሱ እግዚአብሔር ምልክት ይሰጣችኋል፣ ድንግል ትጸንሳለች። ይሄንን አንብበው ተረዳ፣ ውስጥ ይግባ። ቀላሉን ክርስትና ከባድ አድርገህ ችግር አትፍጠር ሀገር ላይና ቤተክርስቲያን ላይ። እመቤታችን 64 ዓመት ኖረች። መጽሐፍ ቅዱስ ላይ አልተጻፈ። መንፈስ ቅዱስ እስኪቀበሉ ሐዋርያት መንፈስ ቅዱስ በወረደላቸው ጊዜ አደከምኳችሁ እንዴ? እናቱ ማርያምን በሏ በዚያ ነበረች። እስከዚህ ድረስ መጽሐፍ ቅዱስ ተጽፏል። አሁን ሐሳቤ ይግባችሁ። እኔ ጎልጎታ ነው ያለሁት። የኢየሱስ ክርስቶስ መቃብር ባዶ። አሁንም የማርያም ከ64 በኋላ የጌታ እናት የት እንደሄደች ይሄ ትውልድ መጠየቅም ማወቅም መብቱ ነው፣ ግዴታውም ነው። ጌታን ብቻ ይዤ እሷን መድኃኒት የወለደችለትን እናት አላውቅሽም የሚል እንዲህ አይነት እምነት መኖሩ ያስገርማል። በድንግልና በሏ የጸነሰች፣ በድንግልና የወለደች፣ ዘመኗን ሁሉ በድንግልና የኖረች፣ እንዴት የእሷ ጉዳይ ይሄ ትውልድ አያስጠይቀው? እንዴት አያስጨንቀውም? እንዴት አይነት ነገር! የቢዮንሴ ጉዳይ ያስጨነቀው፣ የድንግል ማርያም ጉዳይ ያስጨንቀው፣ የሻኪራ ጉዳይ እያስጨነቀ የድንግል ማርያም ጉዳይ አያስጨንቅም? የቢዮንሴ ጉዳይ እያስጨነቀ የድንግል ማርያም ጉዳይ አያስጨንቅም? ያስገርማል። እኛ ግን ያስጨንቀናል። የእሷ ነገር ግን ገብርኤል እንደነገረን አይሆንልንም። የእሷ ጉዳይ ግን ቅድስት ኤልሳቤጥ እንዳስረዳችን ጉዳያችን ነው፣ ይመለከተናል። ከ64 ዓመት በኋላ ሞተች፣ አረፈች በልጇ ፈቃድ። ሞትሰ ለመዋቲ ይደሉ ሞታ ለማርያም የዐጽብ ለኩሉ፣ ሞት ለሚሞት ሰው ይገባዋል። ለዚህ ደካማ ፍጥረት ሞት ግዴታው ነው። በራሱ ፈቃድ ያመጣው ነው። ሞተች አለች፣ ሞተች፣ አረፈች። እንደ ልጇ ራሱ ፈቅዶ እናቴ ክብሬ ብሎ አስነሳት፣ አሳረጋት ብላ ቤተክርስቲያን ዮሐንስ ያየውን እኛ ሳናይ፣ ቶማስ ያየውን እኛ ሳናይ፣ አተታው አለላችሁ ሰሞኑ ሰዓቴ ስላለቀብኝ ነው። ቤተክርስቲያን ይህንን መታሰቢያ በነቢያትና በሐዋርያት መሰረት ላይ ታንጻችኋል ስለተባልን ሐዋርያት የሰሩትን ስርዓት እያከበርን ያለ ነው። ኤልያስ አርጓል ሲባል ያልደነቀው ዓለም፣ ሄኖክ አርጓል ተብሎ መጽሐፉ ላይ ያነበበውን የተቀበለው ዓለም የጌታ እናት አርጋለች ከአዲስ ኪዳን በኋላ ተብሎ ሲነገረው ራስ ምታት ሆኖበታል። እኔ ግን አንድ ነገር ነው የምጠይቀው። የጌታ መቃብር በሉ ባዶ ነው። ጌቴሴማኒ ስትሄዱ የእምዬ ማርያምን መቃብር ዛሬም ባዶ ነው። ክብርና ምስጋና ለአምላካችን። እውነታዊ ነው። እሺ የታል መቃብሯ ታዲያ? እሺ የታል አጥንቷ? የቢዮንሴን አጥንት ፈልፍሎ ያወጣ ትውልድ ይለቃታል። አሁን የእሷ መቃብር ቢኖር ኖሮ የታል? ጌቴሴማኒም ስትሄዱ መቃብሯ እሷም ባዶ ነው። የልጇ መቃብር ጎልጎታ ባዶ ነው። ይህንን እውነት ቤተክርስቲያን ስለምታውቅ ከነሐሴ 1 እስከ 16 የድንግል ማርያምን በዓል እያከበረች ትኖራለች። እየጾምን ከሆነ ወደ ራሳችን ስንመለስ እየጾምን ከሆነ ከቅናት፣ እየጾምን እየጸለይን ከሆነ ከትዕቢት፣ ከሐሰት፣ ከዝዝፍት፣ ከዝሙት ከመሳሰሉት ነጽተን በንስሐ ታጥበን በሱባኤያችን መልስ እንድናገኝ እግዚአብሔር ይርዳን፣ ይቆየን።